አማራ በደንብ ቁሜ እውነቱን ነው የምናገረው። አማራ ትምከታም ነው፣ ትዕቢታም ነው። የትም አትደርሱም። አይኔ እያየ ልጆቼ ያልቃሉ። አይኔ እያየ እናቶቼ ያልቃሉ። አይኔ እያየ የራስ ጥፋት ነው። ማንንም blame አታድርግ። ሁሉም በየብሔሩ ሲቀናጅ አንተ አልቀናጅም፣ ኢትዮጵያ የኔ ናት፣ የውሃ ልክ ነኝ፣ ሁሉም ወራሽ ገዢ ነኝ ስትል፣ ፈጣሪ ነኝ ስትል ኋላ ቀር ሆንክ። ኋላ ቀር ሆንክ። ራስን ማደራጀት ያቃተ ቆሻሻ በሌላው ላይ እንትን ትላለህ። በሌላው ላይ ተነስተህ የአማራ የፖለቲካ እይታ የኦሮሞ ቅንጅቶችን ማፍረስ ነው። በቃ የአማራው ህልም አሁን ተቀናጅቶ አንድ እንኳ መሆን የማትችል፣ ጎንደር ውስጥ ሆነ ቅማንት ነኝ፣ ጉንዳን ነኝ፣ ምንድን ነኝ እያልክ የምትፋጅ አማራ እኮ ነህ። መደራጀት የማትችል፣ አላፊው አግዳሚው የሚሸናብህ እኮ ነው። አላፊው አግዳሚው የሚያራብህ እኮ ነው። አላየህም? ይኸው ጎንደር ላይ የተደረገውን ታውቃላችሁ። ኢዜማ ገብቶ ማለት ነው። ኢዜማ ገብቶ ፓርቲው እንትን ስብሰባውን ሊያደርግ ሲል የአብን መሪዎች ተናግረው ማለት ነው ምን እንዳደረጉ ታውቃላችሁ። ሁሉም እየመጣ በብሔር አማራን መሸወድ ከፈለጋችሁ፣ አማራን መግደል ከፈለጋችሁ፣ ማቋሸሽ ከፈለጋችሁ በኢትዮጵያ ማንነት ተደራጁ። ዝም ብላችሁ ሀገር አቀፊ ፖለቲካ ነን በሉ። ሀገር አቀፍ ፖለቲካ okay ይላል። ሲሸናበት ይቀበላል። አሁን አግዳሚው ኃላፊ አክቲቪስቶቻችሁን ተመልከቱ። የሚሰድቧችሁ አክቲቪስት፣ የሚያዋርዳችሁ አክቲቪስት በ GoFundMe እየሰበሰበ ሚዲያ ይሰራብሃል። በ GoFundMe እየሰበሰበ በስምህ ይነግድብሃል። ተመልከት፣ ተመልከት፣ የኦሮሞ ልጆች ተመልከት እንዴት እንደተቀናጁ ተመልከት፣ እንዴት አድርገው ሞላ social media እንደተቆጣጠሩት። በእነሱ ምክንያት ነው አሁን 1200 ሰው የሚገባው። አማራውማ ሆዳም ሆዳም ረክሰሃል። ዝም ብለህ አንተ ጠላ ቤት ለጠላ ቤት፣ አረቂ ቤት ለአረቂ ቤት፣ ስታርባክስ ለስታርባክስ ዙር። አንተ መቀናጀት አታውቅበት። ለጥሩ ነገር ገንዘብ ማውጣት አትችልበት። የምትችልበት ማውራት በቀድሞ አረጋ እኛ እኮ የድሮ እንትን እኮ ነን እንደዚህ ነን እያልክ አለክ አለክ። ፋሲል ደሞዜን አሰማቸዋለሁ። ፋሲል ደሞዜ ራሷ ማቅራራት ጀምሯለኝ። አሁን ብታቅራራ too late, you're dead። መቃብር ላይ ሆኖ ቃሬዛ ላይ ሆኖ ዘራፍ ማለት ምንድን ነው? ቃሬዛ ላይ ሆኖ ዘራፍ ማለት ልምዳችሁ ነው። የትም አትገባም። አሁን ልንገርህ፣ እኔ እርምህን እነግርሃለሁ። ተመልሳችሁ አማራ ተመልሶ ከአሁን በኋላ አይነሳም። የማይነሳበት ምክንያት ራስ በራሱን የገደለ፣ ጠላቱን የማያውቅ፣ ማን እየገደለው እንደሆነ የማያውቅ፣ 27 ዓመት ኢህአዲግ በሚመራበት ጊዜ ህወሓት ላይ ትግራይ ህዝብ ላይ focus አደረገ። ሲገለው የነበረ ደመቀ መኮንን፣ ሲገለው የነበረ አዴፓ አማራ ዴሞክራቲክ ፓርቲ ብሎ በአማራ ማንነት የተቀናጁ የኢህአዲግ ቡችላዎች፣ የኢህአዲግ አሻንጉሊት መንግስቶች ሲገል የነበረ አሁንም የሚመራ እሱ ነው። መልሰ አሳልፈ ሲገል ሲቆርጥ ለነበረ ቄሮ ካንተ ጋር ሆኖ ነበር አይደል እንዴ? ቄሮ ካንተ ጋር ሆኖ ፋኖ ብለ ቄሮ ብለ ተቀናጅተ የቄሮ ህዝብ ያለ ጥይት እየሞተ ለውጡን ሲያመጣው መልሰ ያከሸፍከው ደመቀ መኮንን አይደለ? ደመቀ መኮንን አለ አሳልፎ ለዶክተር አብይ የሰጠው። So why are you mad at ቄሮ? Why are you mad at ጀዋር መሐመድ? ጀዋር መሐመድ እኮ ገና 2 ዓመት አይሆነውም ኢትዮጵያ ከገባ። Why are you mad at him? Why are you ከሱ ጋር ነው ግብ ግባችሁ? እዛ ጋር ያለው እየመጣ የሚያራብ፣ የሚሸናብ፣ የሚያስገድል በዘር በብሔር እንደናንተ ዘረኞች የለም። እንደውም ልንገራችሁ፣ እንደ አማራ ዘረኛ የለም። ዘረኛ መሆናችን ያወቅነው even የታገዱ ልጆች ስታወሩ አማራ አማራውን የመረጣችሁ ነው የምታወሩት። ስንት እንደታገደ ምንም አይነት የምናውቀው ነገር የለም። ውሸት ነው። የምናውቀው ነገር የለም። የታገዱት ስንት እንደሆኑ 21 ናቸው፣ አምስት ናቸው፣ 17 ናቸው፣ 11 ናቸው፣ ስድስት ናቸው። ዝም ብለህ ታራግባለህ። ዶክተር አብይ ይህን ነገር ለኩሶልህ ይሄዳል። አንተ ታራግባለህ። በጣም የሚገርም ነገር እኮ ነው። እሱ ኤርትራ ሄዶ የሚፈጽመውን ነገር ሲፈጽም ማለት ነው አላማው ኦሮሞን ህዝብና አማራን ህዝብ ለማጣላት፣ ጦርነት ለማስነሳት። እናንተ በትንሽ ነገር ዝም ብላችሁ ትጫራላችሁ። በትንሽ ነገር ትጫራላችሁ። በትንሽ ነገር እንዲያው ለ17 ልጅ ትወጣለህ። ሀገር ታግዶ ባህር ዳር እንደዛ መሪ ሲገደል፣ በአደባባይ መሪ ሲገደል ያልወጣ ጀግና፣ መሪ ሲገደል ያልወጣ አሁን ለ17 እናንተ የውላችሁ ወረኞች ናችሁ። ለሰርግና ለቀብር የምትመጡ አማራዎች እንዳላችሁ እናንተ ናችሁ። ለቀብር ጎበዞች ናችሁ። ስታለቅሱ እንደናንተ እኮ አልቃሻ የለም። ወይ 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 ልጄ ፎቶ ይዞ መዞርማ እናንተ ልምዳችሁ ነው። ፎቶ ስም ማውጥፋት፣ ስም መስቀልም ማውረድም ታውቁበታላችሁ። በመሃል ያለውን ስራ ግን ምንም nothing መስራት አትችሉም። ለዚህ ነው የተበለጣችሁት። ለዚህ ነው የወደቃችሁት። ስለዚህ መስራት የሚያቅተው ጀግና መሳደብ ይሻለዋል። መስራት ስለማትችሉ፣ መቀናጀት ስለማትችሉ፣ ስትራቴጂ ስለማታውቁ በ21ኛ ክፍለ ዘመን አያችሁ፣ the playing field level ሲሆን አማራው ተሸነፈ፣ አቃተው። በድሮ ጊዜ አያችሁ፣ በድሮ ጊዜ የኦሮሞን ህዝብ እየጨቆነ ሁሉ ነገር በቁጥጥሩ ስለነበረ በቃ እንደ መኳንንት ይታይ ነበር፣ እንደ ጀግኖች ይታይ ነበር። አሁን ግን ጀግንነት አቃተው። ለምንድን? ሁሉም even field ሆነ። አየ፣ መሬቱ ተደላደለ። በደልዳላ መሬት ላይ ጦርነት ሲነሳ ማን እንደሚያሸንፍም አየ ነው። ላይ ቁልቁለት ምንድን ነው? አቀበት ላይ ሆነ ቁልቁለት ያለው ማሸነፍ ቀላል ነው። አቀበት ላይ ሆነ ቁልቁለት ያለው ላይ ማሸነፍ ቀላል ነው። አሁን ግን አቃታችሁ። አሁን ግን የከበዳችሁ ለዚህ እኮ ነው። ስለከበዳችሁ ስላቃታችሁ ቀድሟችሁ የሄደውን የኦሮሞን ህዝብ እንዴት አድርገን እናደናቅፈው ነው። ቀድሞን የሄደውን የቄሮን ህዝብ፣ ቀድሞን የሄደውን ጀዋር መሐመድን እንዴት አድርገን እናደናቅፈው? እነሱ በስትራቴጂ፣ በስልት፣ በአንድነት፣ በዲሞክራሲያዊ፣ በእውቀት ቀጥ ብለው ሄዱ። አንተ ምን ስታደርግ ነበር? አንተ ቁጭ ብለህ ቀረርቶ ትሰራለህ፣ ታጎራለህ፣ ዘራፍ ትላለህ። ቃሬዛ ላይ ሆነ እንኳ ቃሬዛ ላይ መሆንን የማታምን አሁን ጉድ ይኸውልህ፣ ጥንብርኩስ እየወጣ ነው። ኢትዮ 360 ይጫወትብሃል። ኢሳት ለ9 ዓመት ተጫወተብህ። ኢሳት በግንቦት 7 ለ9 ዓመት milk አድርገህ ወተትህን ምናምን በቃ ቆዳህ ብቻ እስከሚቀር አደረገ። አሁን ደግሞ ኢትዮ 360 ብለው አውቆ ከፈቱ። አንድ ናቸው። ኢትዮ 360ም ኢሳትም አንድ ናቸው። አማራን እንዴት አድርገው የአማራን ህዝብ አውቀውታል። መዘናችሁ፣ ቀለላችሁ። አያችሁ፣ መዘኑን ቀለል ተገኘን። አማራው ተመዘነ፣ ቀሎ ተገኘ። በኢትዮጵያ በአረንጓዴ፣ ቢጫ፣ ቀይ በልሙጡ ባንዲራ ይዘህ እስከመጣ ድረስ የአማራን ህዝብ መግደል ትችላለህ፣ ማረድ ትችላለህ። በኦርቶዶክስ ተዋህዶ ታጅበ፣ come on guys፣ በኦርቶዶክስ ተዋህዶ ያሉት እኮ ሲኖዶስን እኮ ስትመለከቱ እኮ ኢህአዲግ እኮ ናቸው። ሲኖዶስ ላይ ቁጭ ያሉት አቡነ መርቆሪዎስ፣ አቡነ መርቆሪዎስ እኮ ኢህአዲግ እኮ ናቸው። ለደርግ ሲሰሩ የነበሩ አሁን ለኢህአዲግ፣ አቡነ ማትያስ ኢህአዲግ የመረጣቸው ካድሬዎች ናቸው፣ ሌቦች ናቸው። ሃይማኖት ታገደ። ሃይማኖት ሲታገድ ዝም ብለህ በቃ በጣም እኮ ነው እኔ ያመኛል። አማራ ስለሆንኩኝ ያመኛል። አማራ ስለሆንኩኝ ያመኛል። ብሔር እንዲያው የሚለወጥ ቢሆን በለወጥኩት። ብሔር የሚለወጥ ቢሆን በለወጥኩት። ወደ ኦሮሞ መለወጥ እችል ነበር። ወደ ቻይና ሁሉ ብሆን ደስ ይለኛል። አታዳምጡማ፣ አታዳምጡም። 17 ሰው ታገደ ትላለህ። የታገደው ስለታገደው 50 ቀን በሙሉ፣ 50 ቀን በሙሉ ዜና ይህ ነው። ኢትዮ 360 50 ቀን በሙሉ ዜና ይህ ነው። ይኸውላችሁ ልንገራችሁ፣ ዶክተር አብይ ፈርዖን ነው። ጠላታችሁ ኢህአዲግ ነው። ጠላታችሁ ዶክተር አብይ ነው። እሱ ነው እዚህ ደረጃ ያደረሳችሁ። እየሸጣችሁ እየቸረቸራችሁ ያለው እሱ ነው። ብልትህን እያወጣ ምንድነው ጅማትህና ስጋህን እየለያየ የሚቸረችር የሚገልህ እሱ ነው። አንተ ግን የምትፈልገው ልንገራችሁ፣ ከቄሮ ጋር መዋሃድ ሲገባችሁ ጀዋር መሐመድን አይቶ ማለት ነው እንደ role እንደ he's a model for Ethiopian ብሔር ብሔረሰቦች ነጻነት። ጀዋር መሐመድ is a role model። ተመልከቱት ያደረገው ገብቶ ምን እያደረገ ነው? 2 ዓመት ባልሞላው ገብቶ የኦሮሞን ህዝብ ነፃ አወጣ። 2 ዓመት ባልሞላው ኦነግን ተመልከት፣ ትጥቄን አልፈታም ብሎ ገብቶ ጀግንነቱን አሳየ። ኦነግ ስላለ ነው ኢትዮጵያ ዶክተር አብይ ያልሸረቸረው፣ ያልገደለን፣ ያልጨረሰን ኦነግ ስላለ ነው። ያልጨረሰን ቄሮ ስላለ ነው። ያልጨረሰን እነ ጀዋር መሐመድ ስላለ ነው። ኦኤምኤን ስላለ ነው። የሚደራደረው ማን ነው? ሌሎችማ እንዳላችሁ በብልጽግና ውስጥ ገብታችሁ እጃችሁ ተቆርጦ፣ እግራችሁ ተቆርጦ፣ ጆሮአችሁ ተቆርጦ፣ አይናችሁ ተቆርጦ በአይነ ስኩል ሆናችሁ ቁጭ ብላችኋል። ንገረኝ፣ የትኛው አማራ ነው? የትኛው የአማራ የቀድሞ የፖለቲካ አቀንቃኝ፣ የአሁን ቀድሞ ፖለቲካ አቀንቃኝ ከኢዜማንም ብትወስድልኝ፣ ኢዲፒንም ብትወስድልኝ ከብልጽግና ስር ስር ሆኖ ዶክተር አብይ እንደግፋለን፣ ዶክተር አብይ ወደዚህ በሚሄድበት ዝለሉ ካለን እንዘላለን፣ ዶክተር አብይ አሻጋራችን ነው። ዶክተር አብይ ዲሞክራሲያዊ ያውቃል። በየትኛው መደመር ነው የተደመርከው? በየትኛው ቋንቋ የትኛው ገብቶ ነው? በአማርኛ ነው የሚወራው፣ የሚሰበከው በአማርኛ ነው። በኦሮመኛ እኮ አልተነገረም። በኦሮመኛ ቢነገርስ አይ ቋንቋው ተምታቶብን ነው። እየደመረ የገደለ እየደመረ የቀነሰ ያለው መደመር ማለት ወደ ጉድጓድ እኮ ነው የሚደምረ የአማራ ህዝብ። በቄሮና በኦነግ ላይ በምናምን ላይ ኦነግን አሸባሪ ያለው ማን ነው? ኢህአዴግ አይደለ? እንኳን ኦነግ ነውና እነ ብርሃኑ ነጋ፣ እነ ፕሮፌሰር ብርሃኑ ነጋ እንደ terrorist ተብለው አገር ለቀው አሸባሪ አልተባሉም? ስንቱን አሸባሪ ሲል የነበረው ራሱ ለ27 ዓመት ሲያሸብር የነበረው መንግስት ነው መልሰህ የሰጠኸው ስልጣኔ ያስቀመጥከው። ይህ የአማራ ድክመት ነው። ዶክተር አብይ እንደዚህ የሚረማመደው እንደዚህ የሚያደርገው የአማራ ልብ አውቋል። መዘናችሁ፣ ቀለላችሁ። ከቀረርቶና ከሸልል ከጩኸት ከፉከራ አታልፉም። አሁንም ቢሆን እነግርሃለሁ፣ ይህ ሰላማዊ ሰልፍ ሁሉ የምትሰበሰበው መሰለፍ ስለምትወድ ነው።
ያው መሰለፍ ትወዳላችሁ። ኦርቶዶክስ ተዋህዶ ሃይማኖታችሁ መሰለፍ ይወዳል። ሰልፍ የሌለበት ባህል አላችሁ እናንተ። መሰለፍ፣ መጨፈር፣ ልክ እንዳሸነፋችሁ እንደ ጀግና መውጣት መስራት አትችሉበት። ይህ ሁሉ የተሰበሰበው ሰው ማለት ነው። ከሰልፉ በኋላ meeting ብጠራ አንድ የሚመጣልህ የለም። ከሰልፉ በኋላ ኑ ተገን እንቀናጅ እንደራጅ ሲባል ማንም የለም፣ ወፍ የለም። አማራ እንዲወጣ ከፈለክ ሙዚቃ አምጣለት፣ ከበሮ አምጣለት። አማራ እንዲወጣልህ ከፈለክ ሙዚቃ፣ ከበሮ። ልክ ግን እስክሪብቶና ወረቀት ይዘህ ግን meeting ስትጠራ አይገኝም። የኦሮሞ ህዝብ ግን ከሰልፍ በፊት መጀመሪያ ውስጥ ለውስጥ ሰርቶ በተለያየ ሀገር አንድነታቸውን ተመልከቱ። Worldwide, nationwide አሳይታችኋል። ኦፌኮ፣ ኦነግ፣ የኦሮሞ ፓርቲዎች በኦሮሞ ማንነታችን የጋራ መስራት አለብን። የህልውና ነገር። ለዚህ ነው አሁን አማራ too late። አማራ በብሔር እንኳን ተቀናጅተ አምስት ስድስት የተለያየ ፓርቲ ነው ያለ። በብሔር እንኳን ተቀናጅተ ለአማራ ማንነት ወጥታችሁ ማን ነው የጮኸው? አብን ጮኋል? ንገረኝ። አብን ወጥቶ ጮኋል ወይ? አብን ላለፈው 50 ቀን ሲደረግ የነበረው አሁን አንድ ሳምንት ሲቀረው ነው ሁሉም መውጣት የጀመረው። እስክንድር ነጋ ባልዲራስ፣ ይሄ የአዲስ አበባ ኮታታ ሌባ፣ አማራን ህዝብ ሊያስጨርስ ሊያስፈጅ የተነሳ ነገር ግን አያችሁ አይደለ? None of them አንድ ቀን ተነስተው ተናግረው አያውቁም። አንድ ቀን ተነስተው ተናግረው አያውቁም። አሁን ግን ባለቀ ሰዓት በ11ኛው ሰዓት እኛ ስንጮህ ስለነበረ አትደመሩ፣ ዶክተር አብይ ሌባ ነው፣ he's a killer, he's a killer ትላለህ። አሁን አንተ ገዳይ ነው፣ ፈላጭ ነው። ኢህአዴግን መልሰ ያለ ፍትህ 27 ዓመት፣ 27 ዓመት ሲቆርጥህ ሲገል የነበረውን ኢህአዴግ መልሰ ብልጽግና ብለህ ሰይመ አነገስከው። ስታነግሰው ያውም ያለ ፍትህ። You guys are ደደቦች፣ መሀይምነት ነው። ሌባን በይቅርታ ከለቀቅከው መስረቁን አያቆምም። ገዳይን በይቅርታ ከለቀቅከው መግደሉን አያቆምም። ኢህአዴግ ከርቸሌ መግባት ነበረበት። ዶክተር አብይ ከርቸሌ መግባት ነበረበት። እንዳሉ ከላይ እስከታች ያሉት ለ27 ዓመት በፖለቲካ የትግራይ ህዝብ ብቻ አይደለም። Stop it, stop it። የቀን ጅብ እያላችሁ ታስታውሳላችሁ። ልክ እንደመጣ ለመጀመሪያው አንድ ዓመት ህወሓትን ለማስጠላት፣ የትግራይን ህዝብ ለማስጠላት የቀን ጅብ፣ የሌሊት ወፍ ምናምን እያለ የትግራይን ህዝብ ለአንድ ዓመት አማራ ሲያቀነቅን ከትግራይ ጋር ስትጣላ ነበር። ከትግራይ ጋር ተጣላ፣ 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 ግድግዳው ተለቀብህ። የትግራይ ህዝብ ነቅነቅ የሚል አይደለም። አውቀዋለሁ። የትግራይ ህዝብ የሚያወራ አይደለም፣ የሚፎክር አይደለም። የትግራይ ህዝብ ፓ ነው የሚያደርግህ። የትግራይ ህዝብን አውቀዋለሁ። ቤተሰቦቼ ናቸው፣ የእናቴ ዘመዶች ናቸው። አውቃቸዋለሁ። አያወሩም፣ አይለፈልፉም። አሁን የትግራይ ህዝብ ተመልከት። ትግራይ ውስጥ ጸጥ ረጭ፣ ማንም የሚናገር የሚጋገር የለም። ሀገራቸውን በደንብ እያደረጉ ነው። ያነ ሲያቅትህ አልሰራለት ሲል አማራን ከትግራይ ህዝብ ጋር ለማባላት፣ ለማፋጀት፣ ለማጋደል ሞከረ። ያነ አልሆንለት ሲል የኦሮሞ ህዝብ ነቄ ሲል ወደ ኦሮሞ ህዝብ ዙሮ ማለት ነው አሸባሪዎች እያለ ኦነግን ለማስጠቆር 22 ባንክ ዘረፈ። አንተ ሌባ አብረህ ዘርፈሃል። በየትኛው መረጃ ወጥቶ ነው? በየትኛው ኢትዮጵያ ውስጥ መረጃ እኮ እንደ ትንቢት እኮ ነው። መረጃ እኮ እንደ ትንቢት እኮ ነው። አይ ይቅርታ፣ ለካ አሁን ትንቢት ለእናንተ ትንቢት ነው። በየቦታው ነው ለካ ትንቢት የሚነገራችሁ። መረጃ የማይወጣበት አገር ኦነግ 22 ባንክ ዘረፈ ሲባል አዎ ዘረፈ፣ አዎ ዘርፏል፣ ዘርፏል። ኦነግ አሸባሪ ነው፣ አዎ አሸባሪ ነው። ማን ነው አሸባሪ ነው የሚለው? ራሱ አሸባሪው፣ ራሱ አሸባሪው ኦነግ አሸባሪ ነው፣ አዎ አሸባሪ ነው አማራው ይላል። አሁን እንኳን ወጥተው ዋሽንግተን ዲሲ ላይ ሰላማዊ ሰልፍ ያደረጉት ስለ ኦነግ ነው የሚያወሩት፣ ስለ ቄሮ ነው የሚያወሩት፣ ስለ ጀዋር መሐመድ ነው የሚያወሩት። ጀዋር መሐመድ የት አለ እዚህ ውስጥ? በየትኛው ዶምቢዶሎ ስለተደረገ የኦሮሞ ክልል ስለተደረገ ነው? አዲስ አበባም የኦሮሞ ክልል ነው። አዲስ አበባም የኦሮሞ ክልል ነው። መንቃት እንዲያቃታችሁ እናንተ በአጼ ጊዜ የተኛችሁ። የአማራ ህዝብ እኮ በአጼ ቴዎድሮስ ያለ እኮ ነው የሚመስለው። ታውቃላችኋል። As if አጼ ቴዎድሮስ ለአማራ ህዝብ ጥሩ ነገር እንዳደረገ፣ as if ሚኒሊክ ለአማራ ህዝብ ጥሩ ነገር እንዳደረገ። አሁን ብዙ ሰው እያየ ስለሆነ ልንገራችሁ፣ የኢትዮጵያ ዋና መሰረት ችግር ሚኒሊክ ነው። ወደድክም ጠላም ትፍረጠረጣለህ። ይህን እስካላመንክ ድረስ አማራ ይጠፋል እንጂ አይለማም። ይህን እስካላወቅ ድረስ ኢትዮጵያ በአንድነት አትሄድም። እንዲያውም ከአሁን በኋላ ኢትዮጵያን ማለት በአንቀጽ 39 ተቆራርጠት የምትጠፋው አማራ ህዝብ ብቻ ነው። አልተደራጀህም። የአማራ ህዝብ በግራና በቀኝ እንደ እግር ኳስ ነው የሚጫወቱብህ። አልነቃም አልካ፣ አልነቃም፣ አላዳምጥም አልክ። የሰውን ቁስል አላይም፣ የሰውን ideology አላዳምጥም።
የኔ ብቻ ነኝ፣ እኔ የውሃ ልክ ነኝ፣ እኔ ፈጣሪ ነኝ፣ እኔ ነፍጠኛ ነኝ ምናምን እያልክ ታቅራራለህ። ባዶ ላይ ቃሬዛ ላይ ነው ያለው አማራ ህዝብ፣ ቃሬዛ ላይ ነው ያለው። ይኸውልህ ተመልከት እንግዲህ አንድ ብሔረሰብ መሞቱን የምታውቁት ልዩ አካል ወይም ደግሞ መንግስት የሚባለው መጥቶ በቤትህ መጥቶ ሲገል፣ ለምሳሌ እኔ ቤት ውስጥ መጥቼ አባትህን ብገለው በቃ ሙተሃል ማለት እኮ ነው። ቤት ውስጥ ገብቼ አባትህ፣ እናትህን፣ ልጅህን ከገደልኩኝ ሙተሃል ማለት እኮ ነው። አማራ ክልል ባህር ዳር ላይ ገብተው የአማራን መሪዎችን በአንድ ምሽት እምሽክ አድርገው ሲገሏቸው ምንም አላልክም። ምን አለ እናቴ ባስተማርሽኝ በእንቁላል የሚባል የአማራ ተረት አለ። ተረት እኮ አለን ብዙ። የኛ ችግራችን እኮ ተረት እኮ ነው ያለን። ተረትማ ሞልቶናል። ተረትማ እኛ ብንጽፈው ማለት ነው። የተግባር መጽሐፍ ግን የለንም። የተግባር መጽሐፍ የለንም። ተረት ብቻ ነው ያለን። በእንቁላሉ ምን አስተማር ምን አለ የዛን ጊዜ የኢትዮጵያ 2 years ago ኢንጂነር ስመኘው በአደባባይ ሲገደል እንደዚህ ራሱን አዙሮ ገደለ ሲባል በአደባባይ ምን አይነት ሰው ነው መኪና ነድቶ መስቀል አደባባይ ላይ ሄዶ ራሱን የሚገለው ሲባል የዛን ጊዜ ምንድን ነው ያደረግከው? መጀመሪያ ወጥቶ የተምታታ ነው የሚሰጡ። ኢህአዴግ እኮ በተለይ ላለፈው 2 ዓመት ማለት ነው የተምታታ አውቆ እኮ ነው ምክንያቱም የትናንትናውን ትረሳላችሁ። ትናንትና ኢህአዴግ የተናገረውን ረስታችሁ የዛሬውን ነው የምታስታውሱት። የዛሬውን ደግሞ ረስታችሁ የነገውን ትጠብቃላችሁ። ወደዳችሁም ጠላችሁም የአማራ ህዝብ እየጠበቀው ያለው ዶክተር አብይ ወጥቶ ኢትዮጵያ አንድ ነን፣ ኢትዮጵያ ላይ ድርድር የለም፣ ኢትዮጵያ እንደዚህ ነው ሲል የአማራ ህዝብ ተመልሶ ወደ ቤቱ ይገባል። ወደ ቤቱ ይገባል። ልክ ጉድጓዱን ቆፍሮ ተመልሶ ሰጎን ታውቃላችሁ፣ እንደ ሰጎን ጭንቅላቱን ጉድጓድ ውስጥ ከቶ ቂጡን expose አድርጎ ደግሞ ይጠብቃል። እንደገና ደግሞ ዶክተር አብይ ደግሞ መጥቶ ቂጡ እንደገና ነካ ሲያደርገው ደግሞ የዛን ጊዜ ደግሞ ለሰላማዊ ሰልፍ ይወጣል። Listen, what I'm saying is this, what I want you to understand is this. በጣም ትልቅ የሆነ important የሆነ ነገር ልንገራችሁ። If ኢትዮጵያ ወደፊት መራመድ ከፈለገች ከቄሮ ጋር አንድ ሁኑ፣ ከኦነግ ጋር አንድ ሁኑ። ኦነግ 50 ምናምን ዓመት ከ50 ዓመት በላይ ሳይለወጥ ሳይለዋወጥ ዓላማውን ሳይለውጥ ለኦሮሞ ህዝብ የቆመ የጀግና፣ I don't care what you call it፣ አሸባሪ በሉት። ልንገራችሁ፣ አሸባሪ ከሆነ እንግዲህ ከዶክተር አብይ ጋር ጎን ቁጭ ያለው ፕሮፌሰር ማን ነው ብርሃኑ ነጋ፣ እሱም አሸባሪ ተብሎ ነበር። የሞት ፍርድ ተፈርዶበት ነበር። እንዳትረሱ። እንዳለ እዛ አካባቢ ሁሉም አሁን እስር ቤት እነ እስክንድር ነጋ አሸባሪ ነበሩ። ሁሉም አሸባሪ እየተባለ የሚታሰርበት የሚገደልበት ዘመን በነበረ ጊዜ አሁን ተመልሳችሁ ምን አይታችሁ፣ ምን ለውጥ አይታችሁ? ቅድም እኔ ሰላማዊ ሰልፉን እያየሁ የአማራዎች ሲፎክሩ ማለት ነው፣ ይሄ ለውጥ የመጣው የአማራ ህዝብ እኮ በሰልፍ ነው ይላለኝ። Really, really በሰልፍ ነው የመጣው? Really ሰልፍ አድርጋችሁ ነው ወይስ ኢህአዴግ ወይስ ህወሓቶች ማለት በቃን ብለው ህወሓት የኢትዮጵያን ህዝብ ከምንመራ ገሃነም ገብተን ብንመራ ይሻለናል ያሉት? ህወሓት ተመልሶ መምጣት አይፈልግም። ህወሓት ብዙ ዋጋ ከፍሏል። ወደድክም ጠላም የትግራይ ህዝብ ብዙ ዋጋ ከፍሏል። የትግራይ ህዝብ በጣም የትግራይ እናቶች እስካሁን የሞተባቸው ልጆች ዋጋ ካሳ አልተሰጣቸውም። የትግራይ ህዝብ እናቷን ልጆቻቸውን ቀብረዋል። አምስት ልጅ ካላት ስድስት ልጅ አንድ ተበድራ ዘክራለች። ያንን ለውጥ አምጥታችሁ የረሳችኋቸው እንዳትረሱ፣ የነሱ ግፍ ነው የሚመጣባችሁ። የመለስ ዜናዊ ግፍ ነው እየመጣብህ ያለው። መለስ ዜናዊ ያደረገው ለኢትዮጵያ፣ መለስ ዜናዊ የ2012 ሂዱና በ2012 በ economic የሰጠውን interview ስሙ። መለስ ዜናዊ የተገደለው ለኢትዮጵያ ህዝብ ብሎ ነው። የኢትዮጵያን ህዝብ አሳልፌ አልሰጥም ብሎ ነው። በድሏል፣ አጥፍተዋል። Of course እኔ ሁሌ እላለሁ ከመለስ ዜናዊ በታች የነበሩ አብዛኛዎች ሌቦች ናቸው። መለስ ዜናዊ ግን ንጹህ ኢትዮጵያዊ ነበር ብዬ ነው የምናገረው። ወደድክም ጠላም I have enough tangible evidence አለኝ። የተለቀቀ evidence አለኝ። በመለስ ዜናዊ ጊዜ እንደዚህ ድፍረት አልነበረም። ሀገራችን አልተደፈረም። በመለስ ዜናዊ የተደፈርነው በደመቀ መኮንንና በኃይለ ማርያም ደሳለኝ ጊዜ ነው። እንዳትረሱ። ኢትዮጵያ ብዙ ዥንብር ውስጥ የገባችው የጴንጤ prime minister በመረጥንበት ጊዜ ነው። እንዳትረሱ። ከ2012 በኋላ ኃይለማርያም ደሳለኝ የመጀመሪያ የጴንጤ prime minister የተመረጠ ጊዜ ነው ኢትዮጵያ ቁልቁል የወረደችው። የጴንጤ prime minister ነው ቁልቁል የወሰደን። እንዳትረሱ። የፈለገ ብትጠሉ ህወሓትን ጥሉ፣ ኢህአዴግን ጥሉ። እኔ EPRDF ብዬ ሳወራ ህወሓት አይደለም። EPRDF ብዬ ሳወራው አማራም አለበት፣ ኦሮሞም አለበት፣ ደቡብ ህዝብም አለበት። ሌላ ህዝብ የለበትም። አራቱ ፓርቲዎች፣ አራቱ አጋር ፓርቲዎች፣ አራቱ አንድ ላይ ሆነው ሲዘርፉ የነበረው በአማራ ክልል ህወሓትን ትግራይን ህዝብን አንተ አትወንጅል። ሲገል የነበረው ደመቀ መኮንን፣ አሁን የ prime minister ሊስትሮ የት አለ ደመቀ መኮንን?
ደመቀ መኮንን ሲያስገድል የነበረው፣ አማራ ጀግና ከሆንክ ደመቀ መኮንን አስወርደው። አማራ ጀግና ከሆንክ ገዱ አንዳርጋቸውን አንጠልጥለህ አስወርደው። መግቢያ እንዳለ የአዴፓ አማራ ዴሞክራቲክ ፓርቲ የሚባለው ወደ ብልጽግና የገባውን አንድ በአንድ አንበርክከው። ጠላትህ እሱ ነው። ቤትህን አጽዳ። በሰው ቤት ከምትቀና ቤትህን አጽዳ። እየቀና ያለው በሰው ቤት ነው። ለውጥ አታመጣም። ዝም ብለህ እንደ ሕፃን ልጅ ነው የሚጫወቱብህ። እንደ ሕፃን ልጅ ጠላትህ እኮ ያ ነው። ጠላትህ እኮ ያ ነው። ሕፃን ልጅ ታውቃላችሁ፣ responsibility አይወስድም። ሕፃን ልጅ ሁል ጊዜ ጥፋቱ የሰው እንጂ የእሱ አይደለም። ሕፃን ነው የሆናችሁት የአማራ ሕዝብ። መለስ ዜናዊ የሞተው ኢትዮጵያን አልሸጥም ስላለ ነው። ለ foreigner ኩባንያዎች ኢትዮጵያ investment private sector ኦችን በማይረባ interest፣ በማይረባ ገንዘብ አልሸጥም ሀገሬን ስላለ ነው የተገደለው። 2012 ከዛ ያን ንግግር ካደረገ በኋላ የተገደለው። የኢትዮጵያ ሕዝብ ግን አየ፣ የመለስ ዜናዊ ደም፣ የመለስ ዜናዊ ደም ጥፋት የጀመረው ኢትዮጵያ ውስጥ በሀቅ እነግርሃለሁ በኃይለማርያም ደሳለኝ ነው። በኃይለማርያም ደሳለኝ ጊዜ ነው ጥፋት የተጀመረው። ኢትዮጵያ ለመጀመሪያ ጊዜ የአጋንንት የሚያመልኩ የጴንጤቆስጤዎችን፣ ጴንጤቆስጤ የሚመስሉ በጴንጤቆስጤ የተደበቁ Oneness Pentecostal የሚባሉ ወይም ደግሞ NAR የሚባሉ፣ New Apostolic Reform የሚባሉ የነሱ ideology ስለማታውቁ እኮ ነው። እንዴት ታውቃላችሁ? የራሳችሁን እንኳን አታውቁም። እንዴት ዶክተር አብይ የሚያመልከው አምላክ ምንድን ነው? ዶክተር አብይ እምነቱ ምን የሚጠይቅ የለም። ዶክተር አብይ ወጥቶ መጽሐፍ ቅዱስ ሲናገር እኮ መላእክት፣ ሰይጣን እንደ መላእክት መስሎ ይመጣል አለኝ። ዶክተር አብይ መላእክት መስሎ ነው የመጣው። ጨንበል ለብሶ የመጣው እሱ ነው። የመላእክት ጨንበል ለብሶ የመጣው ዶክተር አብይ ነው። ነግሬያችኋለሁ፣ ገዳይ ነው ይሄ ሰውዬ። አነጋገሩን ተመልከቱት። ጥያቄና መልስ ላይ ተመልከቱት። ቢችል እኔ እንዲያውም የሰው ስጋ የሚበላ ነው የሚመስለኝ። እኔ ዶክተር አብይ ስጋ እንስሳ የሚበላ አይመስለኝም፣ ሰው የሚበላ ነው የሚመስለኝ። ማታ ማታ ሳስበው ማለት ነው። እኔ እነዚህ የታገዱት ምናልባት ለሱ ቁርስ፣ ምሳ፣ እራት እየቀረቡለት ሊሆን ይችላል። ነገር ግን ከዚህ ሰውዬ፣ ከዚህ አጋንንታዊ worship ካልወጣችሁ ተመልሳችሁ የትግራይ ህዝብ በቃኝ ብሏል። የትግራይ ህዝብን አሁን ይቅርታ ጠይቁ፣ ይቅርታ ጠይቁ በአስቸኳይ። የኦሮሞን ህዝብ ይቅርታ ጠይቁ። ኢትዮጵያዊ አይደሉም? እንደ ትግራይ ለኢትዮጵያ ህዝብ ዋጋ የከፈላለ? እንደ ኦሮሞ ለኢትዮጵያ ህዝብ ዋጋ የከፈላለ? ዋጋ የከፈላለ ወይ? እናንተ እኮ ነፍጠኞች፣ እኛ አማራዎች እኮ በስልጣን ላይ ስለነበርን፣ በላይ በስልጣን ላይ ስለነበርን ሁሉን ነገር እኛ የሰራ መስሎ ታይቶን ነው እንጂ ልክ አሜሪካ የተሰራችው በ African አሜሪካኖች ጫንቃ እንደሆነ ኢትዮጵያ የተገነባችው በኦሮሞና በትግራይ ጫንቃ ነው። Especially በትግራይ በኦሮሞ ጫንቃ ነው የተገነባችው። ወደድክም ጠላም አዲስ አበባ እያልክ የምትዞራት ፊንፊኒ የነበረች የድሮ የኦሮሞ መቀመጫ የነበረችውን ነው። አሁን በምኒልክ ጊዜ የተደረገባቸው የተገደሉት ነገር፣ በምኒልክ የተቆረጡ ጡት ስላላከበርክለት ነው። አያችሁ፣ የአቤል ደም ይጮሃል። አሁንም እናንተ ቃየሎች፣ የበኩር ነን የምትሉት ቃየሎች፣ ቃየል የበኩር ነበር አለ መጽሐፍ ቅዱስ ሲናገር፣ አቤልን የገደለ ቃየል ነው። የአቤል ደም ይጮሃል። አሁንም የአቤል ደም አልደረቀም። የአቤል ደም አሁንም ይጮሃለኝ። ለዚህ ነው የዘራውን የምታጭደው። ወጥተህ ጣዖትህን ተሸክመህ ብትወጣ የሚሰማ አምላክ የለ። ኦርቶዶክስ ተዋህዶ ታቦትን ጣቦት ይዘህ ወጣ። ጥምቀት ትላለ፣ መስቀል ትላለ። KKK የሆናችሁ መስቀል የምታቃጥሉ ጣዖት ተሸክማችሁ የምትወጡ የሚያዳምጥ የለ። የአንተ አምላክ ጆሮ የለው፣ ዓይን የለው፣ አፍ የለው። አንድ ክርስቶስን ክደ በማርያም የለወጥከው፣ በማርያም በሰው እንደኛ ኃጢአተኛ በሆነች በኃጢአተኛይቱ ማርያም በሷ የሷ ልጅ ነኝ እያልክ ክርስቶስን ክደ ዋጋህን እየከፈልክ ነው። ራስህ የቆፈርከው ጉድጓድ ውስጥ እየገባህ ነው። ክርስቶስን ክደ በመናፍቃንና በማርያም በሚያመልኩ በጣዖት በሚያመልኩ እስኪ ተመልከቱ ወገኖች፣ ተመልከቱ። መጽሐፍ ቅዱስ እኮ ሲነግረን አንድ ታቦት ነበር። ያንም ታቦት በድሮ በ Old Testament ነበረ። አንድ ታቦት ነበር። ያንም ታቦት በክርስቶስ ኢየሱስ በአዲሱ ታቦት ተለወጠ። መጽሐፍ ቅዱስ ሲነግረን ምን ይላል መሰላችሁ? እኛ ነን አዲሱ ታቦት፣ በእኛ ውስጥ ነው የሚያድረው ነው የሚለው። የኦርቶዶክስ ተዋህዶ ግን በቃ እንዴት ነው አልተነገራቸው መሰለኝ፣ አዲስ ኪዳን አላነበቡም መሰለኝ። ጣዖትን ታቦት እያሉ ጣዖት ተሸክመው ይወጣሉ። የሚያዳምጣቸው የለም፣ የሚያዳምጣቸው የለም። ይሄን ጣዖታችሁን ጨምበላችሁን ካላወጣችሁ፣ ክርስቲያን መስላችሁ ጨምበላችሁን ካላወጣችሁ በደንብ አድርጎ ይህ መናፍቅ ይጫወትባችኋል። ይህ መናፍቅ ይደረድርሃል። ብትሰለፍ በየሀገሩ የሚያዳምጥ የለም። ዶክተር አብይን invisible አድርገዋል። Invisible አድርገኸዋል። እንዳይታይ አድርገኸዋል። ያንተ ድጋፍ ሰጠው።
Nobel Peace Prize እንዲያሸንፍ ተመልከቱ ወንድሞች፣ ወገኖች ተመልከቱ። የኤርትራን ልጆች ደም ይጮሃል። አሁንም የኤርትራኖች ደም ይጮሃል። ለምን መሰላችሁ? የኤርትራን ደም ይጮሃል የምልበት ምክንያት ኢሳያስ አፈወርቂን እንደ ቅዱስ አክሊል አልብሳችሁ፣ አክሊል አልብሳችሁ፣ የቅዱስ ልብስ አልብሳችሁ ስታንጨበጭቡለት፣ ዘንባባ ስትሰጡት፣ ይህን አረመኔ ገዳይ ለመጀመሪያ ጊዜ በታሪክ፣ በአፍሪካ ታሪክ the longest በፕሬዝደንት የኖረ ገዢ ጨቋኝ ተመልከት። ኤርትራ ግን እኔ ልንገራችሁ፣ ዶክተር አብይ ከኢሳያስ አፈወርቂ ምንድን ነው የሚማረው? አንተ እንደ ትልቅ ወንድሜ፣ እኔ እንደ ታናሽ ወንድሜ ሆነን ኢትዮጵያና ኤርትራን እንመራለን ያለው ሲመጣ ለምን አላዳመጣችሁም? ለምን አየ ሱሰኛ ሰው ሱስ ያዛችሁ። እናንተ ሱሰኞች ናችሁ። ሱስ ያዛችሁ፣ በንግግሩ ላይ ሱስ ያዛችሁ። በንግግሩ ላይ ሱስ ከመያዛችሁ የበለጠ የሞቱትን ሰዎች ረስታችሁ የዶክተር አብይን መግለጫ ነው የምትጠብቁት። የሞቱትን ሰዎች ቤተሰብ አትረዱም። የሞቱትን ሰዎች ግድ የላችሁም። እነሱን እንደ ለፖለቲካ ትጠቀሙባቸዋላችሁ እንጂ የዶክተር አብይን ንግግር ለማዳመጥ ሱሰኛ ናችኋ። ሱስ የያዘው ሰው ታውቃላችሁ፣ ያችን ሱስ የሚያስተናግድበት መንገድ ነው የሚፈልገው። ዶክተር አብይ ከኢሳያስ አፈወርቂ ጋር አንተ እንደ ትልቅ ወንድሜ ነግራችኋለሁ። ዶክተር አብይ እንደ ዶናልድ ትራምፕ ባራክ ኦባማን እንደጠየቀው birth certificate ይታይ፣ እኔ ዶክተር አብይ የአንተ birth certificate ይታይ። I want DNA። ዶክተር አብይ የኢሳያስ አፈወርቂ ልጅ ነው ብዬ ተናግሬያለሁ በአደባባይ። 1900 ሰው እየሰማኝ ነው። ዶክተር አብይ የኢሳያስ አፈወርቂ ልጅ ነው። ወደድክም ጠላም ከኢሳያስ አፈወርቂና ከአረብ የተወለደ እንጂ የኦሮሞ ልጅ አይደለም። ኦሮመኛ ስላወራ ኦሮሞ ነው ማለት አይደለም። ትግረኛ ስላወራ ትግሬ ነው ማለት አይደለም። አማርኛ ስላወራ አማራ ነው ማለት አይደለም። እንዳትረሱ፣ ይህን እውነት ስላላወቃችሁ የአረብና የኢሳያስ አፈወርቂ ውላጅ ስለሆነ ነው። ሁል ጊዜ ከኢሳያስ አፈወርቂና ከአረቦች አይጠፋም። ይህን ራስህ ተገመት። ይሄ እኮ ቀላል እኮ ነው የተጻፈልን በቪዲዮ የምታየውን፣ በወረቀት ጽፌ አይደለም የላኩት። በቪዲዮ የምታየውን አንድ ነገር ሲሆን ሩጦ ወደ አባቱ ነው የሚሄደው። አንድ ነገር ሲሆን ሩጦ ከአባቱ ጋር እንዴት እንደሚስቅ አይታችሁ ታውቃላችሁ? ዶክተር አብይ ከኢሳያስ አፈወርቂ ከአባቱ ጋር እንዴት እንደሚፈነድቅ ፈንድሻ እኮ ነው የሚሆነው። ፈንድሻ ቅዘን በቅዘን እኮ ነው የሚሆነው። አባቱን ሲያየው ቅዘን ንፍጥ በንፍጥ እኮ ነው የሚሆነው። እኔ በጣም የሚገርመኝ ነገር የኢትዮጵያ ሕዝብ እንደዚህ እያለቀሰ፣ የኢትዮጵያ ሕዝብ ያለቀሰችው ላለፈው 50 ቀን ያለቀሰው እንባ፣ ላለፈው 2 ዓመት ያለቀሰው እንባ ግድቡን ይገድበው ነበር። የኢትዮጵያ ሕዝብ ያለቀሱት እንባ ግድቡን ገድቦ ከ Egypt ጋር ያለንን ችግር ይፈታው ነበር። እግዚአብሔር ይፈታው ነበር። ያ የተለቀሰው እንባ፣ የሞቱት ሰዎች፣ የተፈናቀሉ ሰዎች ምን ነው የምትጠብቁት? አልገባኝም። ምንድን ነው የምትጠብቁት? እኔ የሚገርመኝ ጀዋር መሐመድ በየትኛው መንገድ ነው እስኪ መንግስቱ ነው የገዛው? ኦነግ በየትኛው መንገድ ነው መንግስቱ ነው የገዛው? ኦፌኮ በየትኛው መንገድ ነው መንግስቱ ነው የገዛው? ኧረ ኢዜማም በየትኛው መንገድ ነው መንግስቱ ነው የገዛው? እንዴ መንግስቱ ነው የገዛው 27 ዓመት ዶክተር አብይ እኮ ነው። ያውም እኮ እንዲያውም እንዳልኳችሁ ማለት ነው 27 ዓመት ብዙ ጊዜ እንላለን። እኔ ልንገራችሁ፣ እንትን ኢህአዴግ ሲገባ በጦርነት ነው የገባው። ተመርጦ አይደለም የገባው። ለመጀመሪያ 15 ዓመት የኢትዮጵያን ሕዝብ ለማረጋጋት ብዙ ዋጋ ከፍሏል። የትግራይ ሕዝብ፣ ህወሓት ብዙ ዋጋ ከፍሏል። ወደ ኋላ እኮ ነው ህወሓቶች መስረቅ የጀመሩት። ሜቴክ፣ ኤፈርት የሚባሉት እኮ ወደ ኋላ መለስ ዜናዊ ከሞተ በኋላ እኮ ነው ስርቆቱ የተጀመረው። መለስ ዜናዊማ ኢትዮጵያን አስጠርቷል። ኢትዮጵያን በብዙ ነገር የመጀመሪያ ጀግና አባይን ለመገደብ የተነሳው ጀግና አጼ ቴዎድሮስ አይደለም፣ አጼ ምኒልክ አይደለም፣ ደርግ አይደለም፣ ኃይለ ሥላሴ አይደለም። ለመጀመሪያ ጊዜ የተዳፈረ የኢትዮጵያን ሕዝብ ረሃብ ሊያጠፋ የተነሳ እንዳትረሳ መለስ ዜናዊ ነው። ደግሞ መለስ ዜናዊንና ዶክተር አብይን ታወዳድሩታላችሁ በእውቀት? ዶክተር አብይ ኮራጅ እኮ ነው። ዶክተር አብይ ዶክተር አይደለም፣ እንዲያውም ከአሁን በኋላ አብይ ነው የምልህ። አንቱ አትበሉት። የ44 ዓመት ልጅ ጨቅላ፣ ገና ቂጡን በደንብ የማይጠርግ ጨቅላ እኮ ነው። ቂጡን በደንብ የማይጠርግ፣ አባቱ ጋር የሮጠ ሁል ጊዜ ምክር የሚቀበል ጨቅላ፣ ሀገር መምራት የማይችል፣ እንኳን ሀገር ሊመራ ቤቱን መምራት የማይችል፣ ልጆቹን ማሳደግ አቅቶት አይደል እንዴ በአሜሪካ food stamp ሲመገቡ የነበሩት? አሜሪካ ልኮ ልጁንና ሚስቱን አሜሪካ ልኮ ደንቨር ኮሎራዶ ልኮ በ food stamp፣ በአሜሪካ food stamp ሲያኖራቸው አልነበረም? ይሄ ቤቱን መጽሐፍ ቅዱስ ሚላል አንደኛ ጢሞቴዎስ ሂዱና አንብቡ። አንደኛ ጢሞቴዎስ አንድ ሰው እንኳ መሪ ለመሆን መጀመሪያ ቤቱን በደንብ አድርጎ መምራት አለብኝ። የፈለገ ቢሆን እኔ ልጆቼን ሚስቴን ማለት ነው ሌላ ሀገር ልኬ አኑሬ አላቅም፣ አድርጌም አላቅም። እኔ ራሴ ዋጋ ከፍዬ ከአገልግሎቴ በፊት ከሀገር በፊት ልጆቼን ሚስቴን እንከባከባለሁ እንጂ እንደ ዶክተር አብይ food stamp ለ food stamp እየላኩኝ አላ እንትላለም ለሚያስፈልጋቸው I'm not going against የሚያስፈልጋቸው ሰዎች አለው። አንተ ኢትዮጵያ መሪ ሆነ የኢትዮጵያ እየኖርክ ልጆችህንና ሚስትህን እኮ ደግሞ ሁለት ካርድ እንዳላቸው እናውቃለን። Green card እንዳላቸው እናውቃለን። ዶክተር አብይ አትፎግረን። አንተም green card አለ፣ የአሜሪካ green card አለ። አትፎግረን፣ እናውቃለን። በሚስት በኩል መጥተል እንተዋወቃለን። ተው ጉድ እንዳላወጣብህ፣ ጉድህን እንዳላወጣው። አሁን የምጠይቃችሁ ነገር አንድና አንድ ነው። Down down ዶክተር አብይ። አስወርዱት፣ ይህን ልጅ አስወርዱት፣ አስጨንግፉት ይህን ሰውዬ ወንበር ላይ ሳይቀመጥ ምርጫው ሳይመጣ፣ ካለበለዛ ምርጫው እስከሚመጣ ኢትዮጵያ ምጥ ነው የሚሆነው። ልክ ሴት ልጅ የምጥ መጨረሻ እንደምትደርስ ኢትዮጵያ የምጥ መጨረሻ ውስጥ ነው ያለችው። ይህን አስጨንግፉት። ይህን እርኩስ ሙሴ ያላችሁትን ፈርዖንን አስወጡት። ፈርዖን ነው ይህ፣ ሰይጣን ነው። መላእክት መስሎ የሚመጣ ሌባ፣ በብሔርና በብሔር የሚያጣላ፣ በጎሳና በጎሳ የሚያጣላ፣ በቋንቋና በቋንቋ የሚያጣላ፣ ኦሮሞዎች ጋር ሄድና አውቆ ቄሮ እኮ እንደዚህ ነው ይላለኝ። አማራዎች ጋር ይመጣና ፋኖ እኮ እንደዚህ ነው ይላል። አውቆ ለማባላት ለማጣላት ምንድን ነው ያለ? ምዕራብ ደቡብ ለምን ነው የማትሄደው? ወለጋ ለምን ነው የማትሄደው ሲባል ምን እንዳለ ታስታውሳላችሁ አይደል? ሁላችሁም ወለጋ ሂጄ ብሞት ኦሮሞና ኦሮሞ ይጋደላል አለ። ወለጋ ላይ ሂጄ ብሞት ኦሮሞና ኦሮሞ ይጋደላል። ምን ማለት ነው? In retrospect ወለጋ ላይ እንዲጋደሉ አስቀድሞ የተነበየው እሱ ነው፣ አውቆ ነው። ወለጋ ላይ የጸነሰውና የጠነሰሰው ነገር ስላለ ወለጋ ላይ ቢሞት ኦሮሞ ይሞታል። አማራ ላይ ቢሞት ግን ምንም ችግር የለም፣ አማራ ነው የሚሞተው። ትግራይ ላይ ቢሞት ግን ትግራይ ነው የሚሞተው። እንዳልኳችሁ ይህ ሰውዬ እልም ያለ psychopath፣ እልም ያለ manipulator ነው። He is manipulating you. He is ስትራቴጂው የሚያደርገው አውቆ he divide and he conquer you። ሌሎች ደግሞ የሚጠቀማቸው ኢሳትን የእሱ ሚዲያ ነው። ኢትዮ 360 ዘረኛ የአማራ ሚዲያ ነው። ኢትዮ 360 shame on you። እናንተ ሌቦች፣ ሆዳሞች፣ ድሮስ ከኢህአዴግ አብሮ እጅ እጅ የሚል ታውቃላችሁ። ሀብታሙም ሆነ ምናላቸውም ሆነ ኤርሚያስ ለገሰም ሆነ ሁሉም እንደምናውቀው ከኢህአዴግ ጋር ንክክ ያላቸው፣ ከኢህአዴግ ጋር አብረው ሰርተዋለኝ፣ ኢህአዴግ ዘመን ጋር አብረው ነበሩ። ስለዚህ ከነሱ ምንም ነገር አትጠብቁ። በአማራ ስም ይነግዱባቸዋል። አማራ ሞኝ ነው። አማራ እያችሁ ሞኝ ነው። አማራ እስከ አቅራራ አለ ድረስ ኧረ ጎራው ካልክ አማራ ይሰበሰባል። አውቀዋለሁ። የጎንደር ልጅ ነኝ። የጎንደር የቀበሌ 2 ጨዋ ሰፈር ልጅ ነኝ። አውቃችኋለሁ። የመላኩ ተፈሪ ግቢ ልጅ ነኝ። አውቃችኋለሁ። ቀረርቶና ሽለላ ከተጠራ የአማራ ህዝብ እንደ ዝንብና እንደ ሱማሌ እንደ ዝንብ ነው የሚከበው። ዝንብና ሱማሌ እንዴት እንደሚዋደድ ታውቃላችሁ። የአማራ ህዝብና ቀረርቶ ሽለላ፣ ውጣና ሸልልለት፣ ውጣና ፎክርለት፣ ውጣና ኧረ ጎራው በለው። ቃሬዛ ላይ ሆኖ ኧረ ጎራ፣ ኧረ ደኔ፣ ኧረ ጎራ፣ ኧረ ጎነው ይላለኝ። ጥይት እኮ ቀላ የሌለው ጥይት ይዞ የሚዞር እኮ ነው። ቀላ የሌለው ጥይት እንደም ታውቃላችሁ፣ እንጨት ነው፣ ምርኩዝ ነው የሚያደርገው። ስለዚህ የታለ ጀግናዎች ነፍጠኞች የታላችሁ? እናንተ ጣሊያንን ያሸነፍን የምትሉ አጼ ቴዎድሮስ፣ አጼ ቴዎድሮስ ጀግና። እኔ ግን ሊገባኝ የማይችለው የአጼ ቴዎድሮስ ጀግንነት ምንድን ነው? ራሱን ስለገደለ ከአቅሙ በላይ በሴት እኮ ነው የተገደለው። እንደው በሴት እኮ ነው። Queen Elizabeth እኮ ነው አቡክታው ምንድን ነው ያደረገው? ስለ አጼ ቴዎድሮስ ልንገራችሁ እናንተ ጀግና። ለዚህ እኮ ነው ሴታ ሴት የሆናችሁት። የምትጠሩት ጀግና አጼ ምኒልክ። አጼ ምኒልክ ጀግና አይደለም። አጼ ምኒልክ ጦጣ ከጭላዳና ከጦጣ የተወለደ የኦሮሞ ልጆች ነው ነፃ ያወጡት። የኦሮሞ ልጆች ባይኖሩ አጼ ምኒልክ ታውቃላችሁ፣ አጼ ምኒልክ የኦሮሞን ሕዝብ እየነገደ የኦሮሞን ሕዝብ እየሸጠ ከ English ጥይት ይገዛ ነበር። ከ English ጋር ቢዝነስ ይሰራ ነበር። እንዲያውም በእንግሊዝ አገር አጼ ምኒልክ የሚታወቀው as the biggest entrepreneur፣ ማለት የባሪያ ሻጪ፣ የባሪያ ታዋቂ፣ በአፍሪካ የባሪያ ታዋቂ ነጋዴ ነበር። አጼ ቴዎድሮስም እንዳሉ በ18ኛ ክፍለ ዘመን በባለፈው በ1818 ቆይ እስኪ ፎቶ ካለ አሳያችኋለሁ። ፎቶ ካለ አሳያችኋለሁ። ምክንያቱም እኔ ያለ መረጃ አልመጣም። መረጃ ይዤ ነው የምመጣው። በ1818 የተነሳ ፎቶ አለ። አጼ ምኒልክ የሸጣቸው ባሪያዎች፣ የኦሮሞ ባሪያዎች በኦሮሞ በባርነት እያሉ ማለት ነው። በ1818 እሱን ካገኘሁት አሳያችኋለሁ። ቆይ አንዴ፣ ምክንያቱም አስፈላጊ ነገር ነው። በ1818 ይሄ ሰውዬ እንትኔ ላይ ለጥፌዋለሁ፣ ፌስቡኬ ላይ ለጥፌዋለሁ። ገብታችሁ ማየት ትችላላችሁ። ይህን የምትረሱ ሰዎች፣ ይህን የምትጠሉ ሰዎች ይህን የጠላችሁ ሰዎች አረንጓዴ፣ ቢጫ፣ ቀይ የሚኒሊክ ባንዲራ የኦሮሞን ህዝብ፣ የጋምቤላን ህዝብ፣ የአፋርን ህዝብ፣ የአማራን ህዝብ የሸጠ የገደለ ነው። ይሄ ግን የዲሞክራሲያዊ ከገዢዎች ከጨቋኞች ነፃ ሊያወጣ የተነሳ ባንዲራ ነው። ለዚህ ነው ፌስቡኬ ላይ profile ላይ የለጠፍኩት። ምክንያቱም ይሄ ባንዲራ እኔን ገሎኝ አያውቅም። ይሄ ባንዲራ በኢትዮጵያ ምድር ገዝቶ አያውቅም። ይሄ ባንዲራ በኢትዮጵያ ምድር እንደ መንግስት ገዝቶ አያውቅም። ስለዚህ ባንዲራ መናገር አትችሉም። ስለዚህ ባንዲራ ምንም ነገር መጥፎ ነገር መናገር አትችሉም። በየትኛው ዘመን ታሪክ እናውራ፣ ታሪክ እናውራ ካልን እኔ ማንኛችሁም እከራከራችኋለሁ፣ እደራደራችኋለሁ። ምናል ኢትዮ 360ም ሆነ ኢሳትም ሆነ እከራከራችኋለሁ። እንገናኝ፣ ጋብዙኝ። በየትኛው መንገድ ነው ይህ ባንዲራ የኢትዮጵያን ሕዝብ ያሸበረው? በየትኛው ባንዲራ ነው ያሸበረው? እንዲያውም አረንጓዴ፣ ቢጫ፣ ቀይ ይዤው አልዞርም፣ ይዤው እንኳ አልዞርም። ያሸበረው ነግራችኋለሁ። ያሸበረው ባንዲራ አረንጓዴ፣ ቢጫ፣ ቀይ ልሙጡ ነው። ልሙጡ የሚኒሊክ ባንዲራ፣ የኦርቶዶክስ ተዋህዶ ባንዲራ፣ እሱን ይዛችሁ ነው እየወጣችሁ ያላችሁ። ገና መሞቻችሁ ይሆናል። የኦሮሞ ህዝብ ልንገራችሁ፣ የትግራይ ህዝብ፣ የአፋር ህዝብ፣ የሱማሌ ህዝብ በአረንጓዴ፣ ቢጫ፣ ቀይ ባንዲራ አይገዛም። ሞቱ ነው። አልለወጥም ያላችሁ እናንተ ናችሁ። አልለወጥም፣ አንማርም፣ ከድሮ ከችግራችን አንለወጥም ያላችሁ እናንተ ናችሁ። አየህ፣ ያን አረንጓዴ፣ ቢጫ፣ ቀይ ባንዲራ የኦርቶዶክስ ተዋህዶ ባንዲራ ነው። እንደፈለጋችሁ በቤተ ክርስቲያናችሁ የፈለጋችሁትን ማድረግ ትችላላችሁ። ነገር ግን የኢትዮጵያ ባንዲራ ናት የምትሉት አይደለችም። እንዲያውም አቃጥልላችኋለሁ፣ አሳያችኋለሁ፣ አቃጥዬ አሳያችኋለሁ። ያን ባንዲራ ነው የኔን ቤተሰቦች ፈላሻዎችን የገደለ፣ ፈላሻዎችን በጎንደር ከተማ የጨፈጨፈ ያ ባንዲራ ነው። ያ የምትመካበት። ለዚህ እኮ ነው አማራዎች የምትመኩበት ታሪክ በጣም እኮ የመጨረሻ እኮ የሚዘገንን ታሪክ እኮ ነው። መመካት የለብንም በአጼ ቴዎድሮስ፣ መመካት የለብንም በአጼ ምኒልክ፣ መመካት የለብንም በኃይለ ስላሴ እንኳ ልንገር፣ በኃይለ ስላሴ እንኳ መመካት የለብንም። እኔ በጣም ደስ የሚለኝ ደርግን፣ ያው ደርግ ብዙ ገሏል፣ ብዙ አጥፍቷል፣ በድሏል። ነገር ግን ደርግ መምጣቱ እግዚአብሔር ነው ያመጣው። ገባችሁ? ፊውዳሊዝም እንዲያቆም፣ የአማራ ግዛት እንዲያቆም ያደረገው ደርግ ነው። ለዚህ ነው ደርግ የኦሮሞ መንግስት ነው ብላችሁ አውቃቸው መናገር የጀመራችሁት። ነገር ያ የሚያሳየው ምንድነው? ወደ እንዲያውም ወደዚህ አስተሳሰብ ያመጣን ደርግ ነው። ወደ ዲሞክራሲያዊ እንድንደርስ ገና አልደረስንም። ገና 100 ዓመት ይቀረናል። አማራ ካልተለወጠ፣ አማራ ይህን ነፍጠኛ ባንዲራውን ካልተወ፣ ይህን ነፍጠኛ ታሪኩን፣ ይህን ገዳይ ታሪኩን፣ ይህ የሚኩራራበትን የተዋህዶን ታሪኩን ልንገራችሁ። የአማራ ታሪክ እንዳለ የተጻፈው ቆሎ ቆርጣሚ፣ ገዳም ለገዳም የሚዞር ለማኝ ዳቆን፣ ይህ አጋንንት worship የሚያደርግ አጋንንት የተሞላ ዳቆንና ቄስና ምንድን ነው የሚባሉትኝ እነሱ ናቸው የጻፉት። ገዳማት ለገዳማት sodomize የሚደረግ ገዳማት፣ በየገዳማቱ የሚሰራውን ጉድ ታውቃላችሁ። ያንን እኮ ነው እናንተ ለኢትዮጵያ ሕዝብ መፍትሄ ይሆናል ታሪክ ነው ብላችሁ ያመጣችሁት። እኔ ደግሞ እንደ አማራነት ልንገርህ፣ አውቃለሁ፣ ገዳማት ሄጃለሁ፣ አይቻለሁ። በልጅነቴም የቆሎ ተማሪ ሆኜ ነው ያደግኩት፣ ጎንደር ነው ያደግኩት። በደንብ ሁሉን ነገር አውቃለሁ። ውዳሴ ማርያም፣ ውዳሴ ቅዳሴ ምናምን የሚስጥረ ምናምን እያልክ ያን ሁሉ ነገር አይቼዋለሁ። ውሸት፣ መተት፣ ጥንቁልና። ለዚህ ነው ወደፊት መራመድ ያቃተው። የአማራ ህዝብ ሃይማኖትን ከፖለቲካ መለየት አይችልም ሲመጣ ማለት ነው። ለዚህ እኮ አንድ ናቸዋ። OTDP ኦርቶዶክስ ተዋህዶ Dictator Party ብዬ የሰየምኩት አንድ ናቸው፣ አንድ ናቸው። ስለዚህ የኢትዮጵያ ህዝብ እውነት ነፃ መውጣት የሚፈልግ ከሆነ ሃይማኖት ከኢትዮጵያ ጭቆና መውጣት አለበት። ኦርቶዶክስ ለኢትዮጵያ ትልቅ ችግር ኦርቶዶክስ እና አማራ ነው። ለኢትዮጵያ እድገት፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ ለውጥ ትልቁ ችግር ኦርቶዶክስ ተዋህዶ፣ አማራ፣ ጴንጤቆስጤ፣ እነዚህ ሶስት ነገሮችን ነግራችኋለሁ። እንደዛ ስላችሁ አማራ አስተሳሰቡ በጣም በጣም የሚገርማችሁ ነገር እንደ ገዥ ነው የሚሰማው። ፊታውራሪ፣ ደጃዝማች፣ የንጉስ ልጅ፣ የማን ልጅ እየተባለ ያደገ ነው። ሌላውን እንደ ባሪያ። እኔ እውነት ለመናገር እኮ ጋምቤላዎችን እኮ ባሪያዎች እኮ ነው የምንላቸው አይደል እንዴ? ጋምቤላን እኮ ባሪያ እኮ ነው የምንላቸው። እንደ ሰውም እንኳን ቆጥራቸው። ደቡቡን እኮ እንደ ሰው አንቆጥራቸውም። ዶርዜ ምናምን እያልን እኮ ነው የምንጠራቸው። ማን ነው ሁሉ ስም የሚያወጣላቸው? ኦሮሞም እኮ ስሙን አልጠራውም፣ ስሙን አልጠራውም። ምን ብለን እንደምንጠራቸው ታውቃላችሁ? የሚያስቀይም እንደ ነገ ማለት ነው ሲጠሩ የነበሩት። አታስታውስም? አንድ አማራ ሲሞት ሁለት ኦሮሞ ቅበሩ እየተባለ አጼዎች ሲናገሩ አልተጻፈልንም? በታሪክ ወደኛ በየቤታችን አልመጣም? ይሄ ጉዳችን ነው እየጨረሰን ያለው። ይሄ ጉዳችን ነው እየገደለን ያለው። አሁን ሰላማዊ ሰልፍ የምትወጣው ምን ለማድረግ ነው?
ሰላማዊ ሰልፍ የወጣው ምን ለማድረግ ነው? ለመሰብሰብ ትበተናለህ። አንድ ጥይት ሲተኮስ ደግሞ ትበተናለህ፣ ገደል ትገባለህ። ሰላማዊ ሰልፍ ከምትሰለፍ ከኦሮሞ ወንድሞች ጋር በይቅርታ በፍቅር አንድ ሁን። የሚያዋጣህ ቄሮ ነበር፣ የሚያዋጣ ኦነግ ነበር። ከኦነግ ኢህአዴግን መረጥክ። ከኦነግ ኢህአዴግን መረጥክ። ከቄሮ ኢህአዴግን መረጥክ። አሁን የሚያዳምጥ የለም። አሁን የሚያዳምጥ የለም። ደቡብ ክልል 56 ብሔር ብሔሮች በባለፈው ዶክተር አብይ ሰብስቦ ምንድን ነው ያላቸው? ህገ መንግስቱ በአንድ ብሔር የመሰብሰብና የመከለል አይፈቅድም አላለም? እዛ ሰብስቦ እንደ ጭንቅላት እንደሌላቸው፣ የደቡብን ህዝብ ጭንቅላት እንደሌለው፣ የደቡብ ህዝብ ሲባል የደደብ ህዝብ መሰለው። የደቡብ ህዝብ አሁን ተተኩሷል። የደቡብ ህዝብ አሁን እያደገ ነው፣ እየተለወጠ ነው። አይኑ በራለታ። እድሜ ለጀዋር መሐመድ። ጀዋር መሐመድ እየገባ በኦኤምኤን ደቡብ ላይ የሰራው ስራ ትልቅ ስራ አለ። አፋር ላይ የሰራው ትልቅ ስራ አለ። በየቦታው ሶማሌ ላይ ሄዶ የሰራው ስራ አለ። ነገር ግን አማራ ውስጥ ግን አልቀበልም አለ። አማራው jealous ሆነ። አማራው አንጋፋ የሚባለው jealous ሆነ፣ ቀና፣ ቀናተኛ ሆነ። አናዳምጥም አለ። ጀዋር መሐመድ አይደል እንዴ በአማራ ማንነት ተደራጅ አለ? ጀዋር መሐመድ አለ መጥቶ አማራው በኢትዮጵያ ማንነት መደራጀት ማቆም አለበት፣ በአማራ ማንነቱ ተደራጅቶ ይምጣ እያለ ሲለምናችሁ ሲለምናችሁ አሁን ባለቀ ሰዓት አማራ አማራ እያልክ የተነሳው አዳሜ ሁሉ፣ አማራ አማራ እያልክ የተነሳው አዳሜ ሁሉ ማን ነው ስሙ? ታማኝ በየነ እኔ በአማራ ማንነት አልደራጅም ሲል አልነበረም? ታስታውሳላችሁ? ባህር ዳር ነው የሆነ ሀገር ሂዶ አማራ ነህ ብለው ሲጠይቁት እንኳን አማራነቱን እንኳን መናገር ያልፈለገ፣ አሁን የአማራ ልጆች ታማኝ በየነ የአማራ ልጆች ስለታገዱ ወጥቶ ተናገረ። የት ነበርክ? ስለ ጅግጅግ የት ነበርክ? ሌላው የኦሮሞ ህዝብ ሲገደል ስለ ምዕራብ ደቡብ ለምንድን ነው ታማኝ በየነ ያልተናገረው? ምዕራብ ደቡብ ላይ የሚደረገውን atrocity ለምንድን ነው ታማኝ በየነ ያልተናገረው? ለምንድን ነው ማነው ደሞዝ የሚባለው? ለምንድን ነው እነዚህ የአማራ አክቲቪስቶች ቴዲ አፍሮ ለምንድን ነው ያልተናገረው? የቴዲ አፍሮ ሚስት መጥታ ስለ አማራ ልጆች ትናገራለች። ወረባ በደቡብ ክልል የሚደረገውስ? በአፋር ክልል ለ3 ወር ጦርነት በሚካሄድበት ጊዜ አልተነፈሳችሁም። አያችሁ፣ አሁንም ስብሳቤው የተደረገው በአማራ ክልል ብቻ ነው። የኢትዮጵያ ሕዝብ በቃ የመጨረሻ በብሔርና በክልል መጣላቱን የምታውቁ የአማራ ክልል ስትሄዱ አዎ ታግደዋል አማራዎች ነው ይላሉ። ለምሳሌ የተነገረው 21 ሰው ነው የታገደ የሚባለው። ከ21 ሰዎች ስምንቱ ወንድ ናቸው ይባላል። ስለ ወንዶቹ የሚናገር የለም። ስለ አማራ አምስት የአማራ ልጆች ፎቶ ተለጥፎ አይቻለሁ። ሌሎች ግን የአማራ ልጆች ስላልሆኑ አማራ አይጮህላቸውም። አማራ እየጮኸ ያለው ለአማራ ለታገዱት ወይም ደግሞ ታገዱ ለሚባሉት፣ አላቅም መታገዳቸውን፣ አላቅም መታገዳቸውን። መንግስት ራሱ የሚያደርገው ሴራ ነው እንዴ። ላለፈው ከ27 ዓመት ማለት አልፈልግም፣ ከኃይለማርያም ደሳለኝ፣ በኃይለማርያም ደሳለኝ ጊዜ መሰለኝ የተለያዩ ልዩ private እስር ቤቶች ተሰርተው የኢትዮጵያ ሕዝብ ሲገደል የነበረው። እኔ የሚገርመኝ አማራ 5 ሚሊዮን ህዝብ ተገሎብናል በኢህአዴግ silence genocide ብላችኋል። በ5 ሚሊዮን ኦነግ ነው የገደለብህ? ቄሮ ነው የገደለብህ? ማን ነው የገደለብህ? አሁን አንተ መርጠህ ብልጽግና የሚለው፣ ብልጽግና simply put ጴንጤቆስጤ ማለት ነው። ብልጽግና prosperity gospel ይባላል። ለማታውቁ፣ የራሳችሁን እምነት የማታውቁ፣ ኦርቶዶክስ የሆናችሁ እዚህ ውስጥ ስለ ኦርቶዶክስ የማታውቁ እንዴት ስለሌላው ታውቃላችሁ? ብልጽግና ማለት ወዶ መሰላችሁ ዶክተር አብይ ከኢህአዴግ ወደ ብልጽግና የለወጠው? እንደ እባብ ቆዳቸውን እኮ ነው የለወጡት። ምንድን ነው ያደረገው? የትግራይን ህዝብ ከEPRDF አስወጥቶ ዶክተር አብይ ምንድን ነው ያደረገው? ብልጽግና በሚለው ዘንዶ አራቱን ክልል፣ የአማራን ክልል፣ የኦሮሞን ክልል፣ የደቡብን ክልል ዋጥ አደረገና ብልጽግና ብሎ ሰየማቸው። ዘንዶ ነው የመጣባችሁ። ዘንዶ ከማያውቁት መላእክት የሚያውቁት ሰይጣን ይሻላል ይባላል። የምናውቀው ሰይጣን ይሻል ነበር። አያችሁ፣ ለማታውቁት መላእክት ዶክተር አብይ ከየት መጣ ከየት መጣ ሳይባል ከመሃል ኢህአዴግ፣ በኢህአዴግ እንዲያውም ልንገራችሁ፣ ዶክተር አብይ የተወለደው ቤተ መንግስት ላይ ነው የተጨነገፈው። እኔ ተወልዶ አይመስለኝም፣ ተጨንግፎ የወጣ ልጅ ነው። ኢሳያስ አፈወርቂ እና አንድ አረብ ሴት የወለደችው ጭንጋፌ ልጅ ነው። ይሄ ወደፊትም ልንገራችሁ፣ ይሄ የጸረ ክርስቶስ ምስል ያለው ሰውዬ ነው ብዬ ነግራችኋለሁ። በአደባባይ ተናግራለሁ። አሁንም back up አደርገዋለሁ። ዶክተር አብይ ስትመለከቱት ንግግሩን ስታዩት፣ የሚሰራውን ሴራ ስታዩት፣ ንዴቱን ስታዩት ይፈላል እኮ፣ ጭስ እኮ ይወጣል ከሱ ላይ፣ ታዩታላችሁ አይደል? በጥያቄና መልስ መሀል ስታዩት እኮ ጭስ ይወጣዋል እኮ። አንዳንድ ጊዜ ይሄ ማስክ ሲለብሱ ማለት ነው። አይ እንትኖች ምንድነው እነዚህ demon ኦች አጋንንቶች ሰው መስለው ሲመጡ ለብዙ ጊዜ ጥያቄ አይችሉም። ንዴታቸው ይፈላባቸዋል። እንዲህ የሚለው 10 ጊዜ እኮ ወዶ እኮ አይደለም። ሰውነቱ በውስጡ ያለው አጋንንት ሊወጣ በቃ እኔ የምፈራው አንድ ቀን ቀንድ ሁሉ እንዳይወጣ ነው የምፈራው። አሁን አሁን ቀንድ ያወጣል። አሁን ቀንድ አውጥቶ ይመጣል። 2 years ago ብያችኋለሁ። ዶክተር አብይ is going to be the biggest dictator that Africa ever seen ብያለሁ። በጣም በተለየ በ21ኛ ክፍለ ዘመን በጣም መላእክት በሚመስል ነገር ነው የሚያደርገው። አሁን ቀንድ ያወጣል። ቀንድ አውጥቶ ጅራት አውጥቶ ታዩታላችሁ። አሁን በቅርብ ጊዜ ጅራት አውጥቶ ቀንድ አውጥቶ ማለት ነው እዛው አደባባይ ላይ መሳደብ እናት ምናምን ይላል። What ሲሳደብ ታዩታላችሁ። አሁን በአደባባይ እንዲህ እያለ ነው። አሁን every time ዶክተር አብይ የሆነ ነገር ሲያደርግ እንዲህ ይላል አይደል እንዴ? የብልግና ነገር ነው ይሄ። ካላወቃችሁት በአሜሪካ ይሄ መጥፎ ስድብ ነው። እኔ የማደርገው ለምልክት እንጂ የተሳደብኩኝ አይደለም። አልቻለም፣ ሰውነቱ አልቻለም። ልንገራችሁ፣ body language የሚባል ነገር አለ። Body language ኣችሁ የለመደው ቡጢ ከሆነ ከሰው ጋር መነጋገር አይችልም። በቡጢ ነው የሚለው። ሰውየው እኮ በውስጥ መስመር የሚያደርገውን ነገር በአደባባይ ሰውነቱ እያጋለጠው ነው። ሰውነቱ እያጋለጠው ነው። ይህ የኢሳያስ አፈወርቂ ልጅ፣ የኢሳያስ አፈወርቂ ልጅ ነው። ለዚህም ነው የሚያደርገውን ነገር ካያችሁ የኢትዮጵያን ሕዝብ እኔ ከዚህ በፊት ብየዋለሁ። ዶክተር አብይ በአደባባይ ሰው አንገት አርዶ ቢገል የአማራ ሕዝብ ምን እንደሚል ታውቃላችሁ እንዴ? ሰው የሚመስል በግ ማረድ ጀመረ ዶክተር አብይ ይላሉ። እውነት እንትን አብርሃም ይሉታል። ዶክተር አብይ በአደባባይ ማለት ነው፣ በአደባባይ ሰው ቢያርድ አብርሃም ተላከልን ይላል። እግዚአብሔር ሰው የሚመስል በግ ሲያርድ አየን ይላሉ። አያችሁ፣ ይሄ ነው ትልቁ ችግር። ስለዚህ የአማራ ህዝብ ሆይ አዳምጠኝ። ቀረርቶውን ተው፣ ሽለላውን ተው። ይህን የአጋንንት ሽለላ ቀረርቶ፣ ዘራፍ ተወልዶ ዘራፍ ያደገው አይሰራም። ምን የት ከሰርክ እኮ እንዴ? ፋሲል ግንብ ላይ ወጥተህ ቀረርቶን ትለቃለህ። ፋሲል ግንብ በቃ እኔ እኮ ፋሲል ግንብ ራሱ አሁን asylum ይጠይቃል ሲባል ሰምቻለሁ። የጎንደር ያለው ፋሲል ግንብ ቀረርቶ በዛበትና asylum ይጠይቃል። አሁን ወደ ሌላ ሀገር ሳይሄድ አይቀርም። ወደ እኮ ነው የምላችሁ። በጣም በቃ ቀረርቶ ብቻ አንድ ነገር ሲደረግ ዘራፍ ዘራፍ ተወልዶ ዘራፍ ያደገው የጠላትን ቤት ያንደገደገው። ኧረ ተው እኮ ነው የምልህ፣ ተው እኮ ነው የምልህ። ካስታወሳችሁ የአማራ አክቲቪስቶች ጥይታቸውን ደቅነው በ social media ደቅነው ለዶክተር አብይ ጀነራል አሳምነውን ጽጌ ትነካና የመጨረሻችን ነው፣ የመጨረሻችን ነው። በጀነራል አሳምነው ጽጌ አንደራደርም፣ አንደራደርም። አጋጭን ነው የምንለው። ዘራፍ ተወልዶ ዘራፍ ያደገው ንካውና እናሳይሃለን። ማታ ዜና ሲወጣ ጀነራል አሳምነው ጽጌ ሞተ ሲባል በበነገታው አክቲቪስት ሁሉ ያንን ጥይት ዱላ አድርጎ ማለት ነው። ኧረ ጎራ ኧረ ደኔ፣ ኧረ ጎራ ኧረ ደኔ፣ ኧረ እነዚህ ሰዎች አረመኔ ናቸው። ኧረ እነዚህ ሰዎች ቀልድ አይገባቸውም፣ ቀረርቶ ሽለላ አይገባቸውም። ገደሉብን እኮ፣ ጨረሱን እኮ ወገብን ይዞ ይላል። አሁንም the same thing እኮ ነው። አሁንም ሸለልታቸውን ከሰማችሁ ዋ የሚል ነገር ብለዋል ዶክተር አብይ። ይሄ የመጨረሻ ሰልፋችን ነው ለዚህ ወር ማለት ነው። ለዚህ ወር ነው እኮ፣ ለዚህ ወር ብለው አልጨረሱትም እንጂ ዶክተር አብይ ካሁን በኋላ ይሄ የመጨረሻ ሰልፋችን ነው። የአማራ ሕዝብ ከተቆጣ ዋ ዋ ብያለሁ። ይሄ የመጨረሻ ሰልፋችን ነው። ለዚህ ወር የመጨረሻ ሰልፋቸው ነው። ነገ ይወጣሉ። ምን አለ ኢዮዳብ? ይመጡና ምን እንደሚያደርግ ታውቃላችሁ? መጥቶ ዶክተር አብይ ይመጣና እንዴ ምንድነው ነገሩ? እነዚህ ልጆች እኮ አልጠፉም። እነዚህ ልጆች እኮ ታግደው አይደለም። እነዚህ ልጆች እኮ ከእናቶቻቸውና ከአባቶቻቸው ተደብቀው ስለወደቁ በትምህርታቸው ወደ ቤት መመለስ አልፈለጉም። I swear to God እንደዛ ነው የሚለው መጥቶ ያው ስለወደቁ በትምህርት ቤት ስለወደቁ ጠፍተው ነው፣ በጫትና በሺሻ ነው የሚውሉትና እናቶቻቸውን አባቶቻቸውን ፈርተው ነው፣ ጠፍተው ነው። ይኸው ፈልገን አመጣናቸው ብሎ በ private በጠቅላይ ሚኒስትር private jet ያመጣቸዋል። ከዛ በኋላ Nobel Peace አይደለም ከሰማይ ራሱ ቆብ የሚመጣለት ይመስለኛል። ከገዳም ቆብ ይመጣለታል። I guarantee ከጎዳም አቡነ መርቆሪዎስ አቡነ መርቆሪዎስ ማለት ነው። ይሄ ቆብ የገዳም ቆብ ይዞ መጥቶ ይሾመዋል። ምክንያቱም የኢትዮጵያ ሕዝብ ለወሬ እንጂ ለስራ አይሆንም። የአማራ ሕዝብ ለወሬ እንጂ ለስራ አይሆንም። እንደማይደግፏችሁ የምታውቁ አማራ ሕዝብ ብዙ ነን ትላላችሁ። አማራ ሕዝብ በጣም ብዙ ነን ትላላችሁ። Social media ተከታተሉ። አስራት ሚዲያን የሚከተለው ሰው የለም። አባይ ሚዲያ የሚከታተለው ሰው የለም። የአማራ ሚዲያዎች የሚባሉ የሚያያቸው ሰው የለም። የአማራ ህዝብ የምታዩተኝ የኦሮሞ OMN ላይ ነው ቁጭ ብሎ የሚያድረው። OMN ላይ ተጥዶ ነው የሚያውቀው። የአማራ እኔን አያዳምጡኝም። አማራ ቢሞት ማለት ነው ለሚጠቅመው ነገር አይመጣም። አማራ ቢሞት ለዚህ ነው አማራዎች እኔን የሚጠሉ። ለምን እንደሆነ ታውቃላችሁ? ከኦሮሞ ወንድሞቼ ጋር በመቆሜ አይደለም፣ እውነቱን ስለምነግራቸው ነው። ስለዚህ የኔ እይታ አሁንም አትደመሩ ነው። በጅምላ ተደምረ በብሔር ተቀነስክ። ትልቁ ችግራችሁ እውቀት አትፈልጉም። በድርድር አታምኑ። እኔ ዶክተር ጀዋር መሐመድን የደገፍኩት ምክንያት ጀዋር መሐመድ እንደራደር ነው ያለኝ። ከጀዋር መሐመድ አፍ የሚወጣው ምንድን ነው? ጥሩ ጥሩ ታሪክ ብቻ እየተመረጠ የሚወራ ከሆነ እኛ ደግሞ መጥፎ መጥፎ ታሪኩን እያወጣን እንናገራለን። እኔ ለጀዋር መሐመድ ምንድን ነው ያልኩት? ጀዋር መሐመድ አይዞ፣ እኔ ደግሞ እውነቱንም ውሸቱንም ጥንብርኩሱን ነው የማወጣው። ያበጠ ይፈነዳል፣ ያልተማሰለ ይጓጉላል። ስለዚህ የኢትዮጵያ ሕዝብ ትውልድ እውነቱን ማዳመጥ አለበት። ትውልድ እውነት፣ እኔ በእውነት አምናለሁ። የእግዚአብሔር ቃል ዮሐንስ 8:32 ላይ ምን ይላል መሰላችሁ? እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እኔ ጴንጤ አይደለሁም። ጥቅስ ስለጠቀስኩላችሁ ጴንጤ ናት በሉ። ጴንጤ ጥቅስ መጥቀስ አይደለም። ጴንጤ አይደለሁም። አሁንም እነግራችኋለሁ። ኦርቶዶክስ ተዋህዶ አይደለሁም። ጴንጤ አይደለሁም። ክርስቲያን ነኝ። ትክክለኛ የእግዚአብሔርን ቃል የምከተል፣ ለህሊና የምቆም፣ በመንፈስ የምመራ ሰው ነኝ። ኦሮሞ፣ አማራ፣ ጉራጌ፣ ትግሬውን I don't care። ለትግራዮች ለ6 ወር ቁሜ የትግራይ ባንዲራ ለጥፌ ለትግራይ ህዝብ ስጮህ ነበረ፣ ሳለቅስ ነበረ። ቁልቋላም ስትሏቸው ቁልቋል እየበላው ቁልቋል ይዤ መጥቼ ስናገር ነበር። አሁን እንዳልኳችሁ ማለት ነው የትግራይ ህዝብ በቃ በቃኝ ብሏል። ትግራይ በቃ ቅድም ከአንድ ጓደኛዬ ጋር እያናገርኩት ነበር። የትግራይ አክቲቪስት ነው፣ ታዋቂ አክቲቪስት ነውና በጣም ደስ የሚል፣ እንዲያውም አንድ ጊዜ ፔጄ ተዘግቶብኝ የእሱን password ምናምን ሰጦኝ ገብቼ የራሴን የአማራ አቀንቃኝ እያለሁ ማለት ነው፣ ለአማራ ስቆም እያለሁ ማለት ነው። ያው እኔ እንኳን ለብሔር ቁሜ አላቅም። ለአማራ በሚደረግበት ወጥቼ በዛ እንድናገር አድርጎኛል። የትግራይ ልጆች እንደዛ ናቸው። መቀሌ ውስጥ ብዙ አማራዎች አሉ በሰላም እየኖሩ የሚገኙት። ግን ዶክተር አብይ የሚያደርገው አውቆ መቀሌ ችግር ብቻ እንዳለ፣ ሰው እየተገደለ፣ አማራው እንደሚታረድ ነው። አማራው ከጎንደር ይልቅ መቀሌ ነው ተዝናንቶ እየኖረ ያለው። አማራው ከጎንደር ይልቅ፣ ከጎንደርማ ሰላም አይደለም። ጎንደርማ እየተገደለ ነው። የጎንደር አማራ እኮ ሰላም የለውም። የባህር ዳር አማራ ሰላም የለውም። የአማራ ህዝብ ሰላም ያለው በኦሮሚያ ክልልና በትግራይ ክልል ነው። ውሸት ነው። 15 ሚሊዮን የሚሆኑ አማራዎች በኦሮሞ ክልል አለ ትላላችሁ። ከ15 ሚሊዮን እንዲያው የሚታገድ አጥተው ነው የዩኒቨርሲቲ ተማሪዎችን ያገዱት? እስኪ think about this, think about this። እስኪ ጭንቅላታችሁን እስኪ ተጠቀሙ። ከ15 ሚሊዮን በአማራ በኦሮሞ ክልል የሚኖሩ አማራዎች አሉ። ማገድ ከተፈለገ፣ ማፈናቀል ከተፈለገ የኦሮሞ ህዝብ እናንተ እንደምትናገሩት ወሮ በላ አረመኔ ቢሆን ማስወጣት አቅቶት ነው። በትግራይ ክልል ስንት አማራ ይኖራል? ትግራይ ውስጥ ስንት አማራ አለ? ኤርትራ ውስጥ ስንት አማራ አለ? እንኳን ትግራይ ውስጥ ነውና ኤርትራ ሰይጣን የሚመራበት ገሃነብ እንኳን አማራው እየኖረ ነው። አማራው መኖር ያቃተው በአማራ ክልል ነው። አማራው እየሞተ ያለው በአማራ ክልል ነው። አማራው ነጻነት ያጣው በአማራ ክልል ነው። ስለዚህ ቤታችሁን አጽዱ፣ ጎንደርን አጽዱ፣ ባህር ዳርን አጽዱ። ዶክተር አብይ አጸዳላችሁ በደንብ አድርጎ። በ bleach ነው ያጠበላችሁ። በበረኪና እኮ ነው ያጠበላችሁ። የአማራን መንግስት እኮ ዶክተር አብይ በበረኪና ነው ያጸዳላችሁ። ስለዚህ የትግራይ ህዝብ ወንድማችን ነው። የኦሮሞ ህዝብ ወንድማችን ነው። እውነቴን ነው የምላችሁ። የኦሮሞ ህዝብ ወንድማችን ነው። የትግራይ ህዝብ ወንድማችን ነው። ትግራይ ጀግና ህዝብ ነው። ጥፋት አላጠፋም እያልኩኝ አይደለም። መንግስት ባጠፋው ወይም ሆዳም መሪዎች በኃይለማርያም ደሳለኝ ጊዜ ነው። በኃይለማርያም ደሳለኝ እኮ ደቡብ ነው አይደል እንዴ? እውነት እኮ ለምን የደቡብ ህዝብን ለምን ነው እኛ እንትን ማንለው? ለምንድን ነው የደቡብ ህዝብን በድለዋል ማንለው? እናውቃለን የደቡብ ህዝብ ምንም ነገር እንዳላደረገ። ግን ኃይለማርያም ደሳለኝ በተወለደበት ከሆነ የደቡብ ህዝብ ነው አይደል? የደቡብ እንትን ነው አይደል እንዴ? ደቡብ ክልል ነው አይደል? ለምን እሱን እንትና ደቡብን ለምን አንወቅስም? TPLF ውስጥ የነበሩት መሪዎች የትግራይ ተወላጆች ስለሆኑ የትግራይ ህዝብን መጥላት ትክክል አይደለም። ኦፒዲኦ የሚባለው አሁን የለም፣ ብልጽግና ነው ያለው። እነ ሽመልስ አብዲሳ ከብልጽግና ጋር አይደሉም። ለማ መገርሳ ራሱ ከብልጽግና ጋር አይደለም። አይታችሁታል አይደለ? ኤርትራ በሚሄድበት ጊዜ ለማ መገርሳ አሳየ፣ በልብሱ አሳያችሁ። ሁሉም suit ለብሶ፣ ሁሉም እንትን ለብሶ ሲሄድ ለማ መገርሳ እንደዚህ አይነት ልብስ ለብሶ አይታችሁ ታውቃላችሁ? ምልክት ነው፣ SOS ነው፣ help እያለ ነው። ለማ መገርሳ ምልክት እየሰጠ ነው። ለማ መገርሳ በቅርብ ጊዜ I know it ስህተት ከሆነ I don't know ታግዶ ሊሆን ይችላል። እሱ ለማ መገርሳ አግዶት ሊሆን ይችላል። ለዛ እኮ ነው foreign minister ያደረገው አውቆ የውጭ እንትን ጉዳይ እንዲያደርግ። ለማ መገርሳ አለባበሱ ላይ አይታችሁታል። Brown ቡንኝ የሆነ suit ም አይደለም፣ የሆነ cashmere የሚመስል ልብስ ለብሶ ሁሉን ስትመለከተው blue black suit ለብሰው እሱ ለምንድን ነው ያን ያደረገበት ምክንያት? ይህንን አትመለከቱም። አለቻ ኩላሊት እዚህ ጋር እናንተ ንፍጥ ብቻ እኮ ነው ያላችሁ። ስለዚህ ለማ መገርሳ፣ እነ ሽመልስ አብዲሳ፣ ጀዋር መሐመድ ምን አይናችን ነው ያለው። ዶክተር አብይ ሊገለው በሌሊት ሊያስጨነግፈው ጀዋር መሐመድን በተኛበት ሊያስገድለው ሲል እነ ሽመልስ አብዲሳ ናቸው save ያደረጉት። ቄሮ ነው save ያደረገው። የኦሮሞ ጀግና ነው save ያደረገው። ለምን መሰላችሁ? ፖለቲካ ደግሞ ማወቅ አለባችሁ። ለምንድን ነው ጀዋር መሐመድ የማይናገረው? ለምንድን ነው እነ ሽመልስ አብዲሳ ስለታገዱት የማይናገሩ? ምክንያቱም ኦሮሞ ሞኝ አይደለም፣ እንደናንተ ሞኝ አይደለም። ዶክተር አብይ በሚያወጣለት አጀንዳ የሚሯሯጥ አይደለም። እነ ሽመልስ አብዲሳ፣ እነ ጀዋር መሐመድ፣ ኦነግ፣ ኦፌኮ፣ እነ መረራ ጉዲና፣ እነ ዳውድ ኢብሳ እንዳሉ በአንድነት በኦሮሞ ማንነት ተደራጅተው ዶክተር አብይ በቀረጸላቸው አይደለም የሚሄዱት። ዶክተር አብይ ባወጣላቸው መንገድ አይደለም የሚሄዱት። እነሱ ስትራቴጂ አላቸው። እነሱ ስራ አላቸው። እንደናንተ ስራ ፈት አይደሉም። እንደናንተ ስራ ፈት አይደሉም። ቁጭ ብለው ዶክተር አብይ የት ገባ፣ ዶክተር አብይ የት ወጣ፣ ምን ተደረገ የሚሉ አይደለም። በመጨረሻ የአማራ ህዝብ ካዳመጥከኝ ማለት ነው። የአማራ ህዝብ ካዳመጥከኝ ተቀናጅ፣ ተደራጅ፣ ከኦሮሞ ውረድ፣ ከትግራይ ህዝብ ውረድ፣ ተቀናጅ። የራስህን ችግር inwardly check, internally check your problem internally. Stop looking outwardly. You are the problem. You are the father. You are the problem. ችግሮችና ችግራችሁ ራሳችሁ ናችሁ። ራስህን እንደ ንጉስ፣ ራስህን እንደ መላእክት የምታየውን ዝቅ በል፣ ወረድ በል፣ ዝቅ በል፣ ወረድ በል። በትህትና እስኪ በ ideology ተቀናጅ። እስኪ እርስ በርስ ተነጋገር። መጀመሪያ እርስ በራስ ተስማማ። ጎንደርና አዘዞ መጀመሪያ ተስማሙ። ቅማንት ያለውና ምንድነው አዲስ ዘመን ያለው አማራ ተስማሙ። በየአማራ ክልል ያላችሁ ተስማሙ። መጀመሪያ ጎንደርና ባህር ዳር መጀመሪያ ተስማሙ። እናንተ አንድ ሁኑ። ይቅርባችሁ፣ የድሮ ነገር ተውት። ይቅርታ ማለት ከአንደ